Video editor ስትሆኑ እንግዲህ በብዛት የሚያስቸግራችሁ እንዴት አድርገን ነው የተለያዩ አይነት animated የሆኑ icon ኦችን free በሆነ መንገድ የምናገኘው እና ደግሞ ቪዲዮአችን ላይ እንዴት አድርገን ነው add የምናደርገው እያላችሁ ብዙ beginner የሆናችሁ በተለያየ አይነት የ social media platform ላይ ትጠይቁኛላችሁ። በዛሬው ቪዲዮ ደግሞ ይዤላችሁ የመጣሁት እንዴት አድርገን free በሆነ መንገድ download እንደምናደርግ፣ ከዛ መቀጠል ደግሞ አብዛኞቻችሁ beginner የምትጠቀሙትን የ CapCut ላይ ደግሞ እንዴት አድርገን add እንደምናደርግ ነው ይዤላችሁ የመጣሁት። So ቀጥታ ወደ ቪዲዮ። የ website ኡ link ደግሞ description ስር አስቀምጬላችኋለሁ። እሱን click በማድረግ እንግዲህ ቀጥታ ወደዚህ website ይወስዳችኋል። So first እንግዲህ እንደምትመለከቱት website ኡ ላይ እንደዚህ ከገባችሁ በኋላ ያው ብዙ አይነት ኦፕሽኖች አሉት። እኛ መጀመሪያ ላይ free የሚለውን ይሄኛውን click ታደርጉታላችሁ። ከዛ እንግዲህ እዚህ ላይ የምትፈልጉት እናንተ አሁን illustration ከሆነ እንደነዚህ አይነት illustration ማለት እንደነዚህ አይነት ያላቸው ናቸው። Animated ደግሞ ያው icon ኦችን ደግሞ የምትፈልጉ ከሆነ ይሄን click ታደርጉትና እዚህ ጋር animated icon የሚለውን ትነኩታላችሁ ማለት ነው። So animated icon ደግሞ ማለት እዚህ ላይ እንደምትመለከቷቸው አይነቶች ማለት ነው። So ቪዲዮአችሁን እንግዲህ more pop ከሚያደርገው አብሶ ደግሞ የተለያዩ አይነት short video content ኦችን የምትሰሩ ከሆነ ቪዲዮአችሁን ወደ አሪፍ ደረጃ የሚያደርስላችሁ እዚህ ላይ እንደምትመለከቷቸው አይነት animated የሆኑ icon ኦችን ስንጠቀም ነው ማለት ነው። ለእሱም እንግዲህ website ኡ እንደምትመለከቱት all items ብላችሁ search ማድረግ ትችላላችሁ። Animated illustration፣ illustration ብቻውን፣ ይሄ ደግሞ icon ብቻውን ነው። Icon ደግሞ ያለ animated ያልሆነ icon ብቻ እንዲገባ የምትፈልጉም ከሆነ እዚህ ላይ እንደምታዩት icon የሚለውን click ታደርጉትና እዚህ ላይ ያው click በማድረግበት ጊዜ ምንም አይነት animated የሆነ ነገር የለውም። እዚህ ጋር animated icon የሚለውን ግን click ስታደርጉት icon ኦቹ animated የሆኑ ናቸው ማለት ነው። So እናንተ እንግዲህ አሁን ለምሳሌ በዚህ ስልክ ይደውሉ ሊሆን ይችላል ወይ ደግሞ ይሄን page follow አድርጉት ምናምን ስትሉ እንዲገባ ወይም appear እንዲሆን የምትፈልጉት አይነት አኒሜሽን ካለ መጀመሪያ እኔ አሁን call ብዬ search ላድርገው ማለት ነው። So call ብዬ search ካረኩት በኋላ እዚህ ጋር እንደምታዩት ይሄን free ላይ ማድረጋችሁ እንዳትረሱ። ያው ይሄኛውን free ስታደርጉት የሚመጡልን እዚህ ላይ appear የሚያደርጉት ነገሮች እንዳለ free የሆነ version ላይ የምንጠቀመው ነው ማለት ነው። Premium ደግሞ ካላችሁት ያው payment ይጠይቃል። እኛ ግን እዚህ free ውን ስለምንጠቀመው በ free ው click ታደርጉታላችሁ ማለት ነው። Style ደግሞ የሚለው ላይ ብዙ አይነት የ style አማራጭ አለ። አሁን ይሄኛው C በምነካበት ጊዜ ስትሮክ ያላቸው ጫፋቸው ላይ እዚህ ላይ እንደምታዩት ስትሮክ ብቻ ያለው ማለት ነው። So በ free version እንደዚህ ስትሮክ ብቻ ያለው የለም ማለት ነው። ይህን የሚለውን ስንነካው ግን ያው ኦፕሽኖች ያመጡልና እናንተ እንደነካችሁት አይነት ወይም ደግሞ search እንዳደረጋችሁት አይነት ይለያያል። ይህን እንግዲህ ሙሉ እያደረጋችሁ ማየት ትችላላችሁ። Fill ደግሞ በሚለውን በምንመለከትበት ጊዜ fill ማለት ያው ስትሮክ የሌለበት እዚህ ላይ እንደምታዩት fill የሆኑ ሙሉ part ኦች ማለት ነው። ነገር ግን አሁን ለ call ለሚለው እንደዚህ አላቀረበልንም። So እኛ ባለው እንግዲህ download አድርገን ተጠቅመን እንዴት አድርገን edit እንደምናደርግ ነው ማሳያችሁ ማለት ነው። So ወደ ታች ወርዳችሁ እንግዲህ የተለያዩ አይነት ያው animated icon ኦችን free የሆኑትን ይሰጣችኋል። እዚህ ላይ phone call የሚለውን እንግዲህ click አደርገዋለሁ ማለት ነው። እንደምታዩት በእንደዚህ አይነት option አምጥቶልናል። እዚህ ጋር እና እዚህ ጋር ያሉት እንግዲህ ያው payment ይጠይቃል adjust ለማድረግ ማለት ነው። So እኛ መጀመሪያ A ላይ ብቻ ያለውን እነካዋለን ማለት ነው። ከዛ መቀጠል ደግሞ colors የሚል አለ። ስለ colors ደግሞ የእናንተን brand እንደ video editor እና graphics designer ስራ እየሰራችሁ ከሆነ ለእናንተ በጣም አሪፍ የሚሆንላችሁ ነገር እንግዲህ branding ኣችሁን ማስቀጠል ነው። ይህን ደግሞ እዚህ ላይ ያው ካርድ አስቀምጥላችኋለሁ። የኛውን ቪዲዮ click በማድረግ እንግዲህ እንዴት አድርጋችሁ የራሳችሁን color እንደምትመርጡ branding ኣችሁንም እንዴት choose እንደምታደርጉ ቪዲዮ ሙሉ ሰርቼላችኋለሁ። So እሱን click አድርጋችሁ ማየት ትችላላችሁ ማለት ነው። So ለኛ ደግሞ አሁን እዚህ ጋር የኔ አብዛኛው የምጠቀመው እንግዲህ አብዛኛው ሳይሆን ያው የምጠቀመው የኔ የራሴ blue ና ይሄ yellow የሆነውን ስለሆነ እንደዚህ አስገባዋለሁ ማለት ነው። እናንተም የራሳችሁ branding ደግሞ ሊኖራችሁ ይገባል። አሁን ሰው ይሄኛውን color ሲያየው የኔ እንደሆነ ያውቃል ማለት ነው። የኔ ወይም ደግሞ ከዚህ በኋላ ሙሉ page ላይ ገብታችሁ የኔን ብታዩት blue ና yellow የሆነ color እንደዚህ ይጠቀማለሁ ማለት ነው። ይሄም ማለት የኔን branding ን እየተናገርኩ ነው ማለት ነው። So እናንተም ያው በዚህ ሙያ ላይ የመቀጠል ወይም ደግሞ የመስራት ሀሳብ ካላችሁ or ለ client ም እየሰራችሁ ከሆነ እንደዚህ branding ኣችሁን ብታስቀጥሉ ለእናንተም አሪፍ ይሆናል። ለ customer ኦቻችሁ ወይም ለ client ኦቻችሁ አሪፍ የሆነ engagement ልታገኙ ትችላላችሁ ማለት ነው። So እንደዚህ ካደረጋችሁት በኋላ እንግዲህ ይሄን download የሚለውን just normally click ታደርጉታላችሁ። Then እዚህ ላይ በ GIF ሊሆን ይችላል። ይሄኛውን ብትነኩት እዚህ ላይ watermark ያመጣባችኋል። Watermark free የሚለውን ስትነኩት ማለት ነው በ watermark ነው download የሚያደርግላችሁ። Normally ግን እናንተ በ GIF በሚለውም እንደዚህ download ማድረግ ትችላላችሁ። So እንደዚህ download እስኪሆን ድረስ ትጠብቁትና download ካደረገላችሁ በኋላ ደግሞ CapCut ላይ ገብተን እንዴት አድርገን add እንደምናደርገው አሳያችኋለሁ ማለት ነው። እንግዲህ download አድርገን ጨርሰናል። ያው CapCut ላይ እንግዲህ የራሳችሁን ቪዲዮ እንደዚህ upload ታደርጋላችሁ። ከዛ መቀጠል ደግሞ import የሚለው ላይ በእንደዚህ አይነት መልክ background የሌለው አድርጎ እንደምታዩት እንደዚህ አስቀምጦልኛል። እሱንም እዚህ ላይ እንደምታዩት upload አረገዋለሁ ማለት ነው። So አሁን እኔ ይሄኛው ለ example ስለሆነ ያው በዚህ ስልክ ይደውሉ ሊሆን ይችላል፣ ማንኛውም ነገር ስል ይሄኛውን add አረገዋለሁ ማለት ነው። So እንደዚህ ታረጉና ይሄን add እናረጋለን እንደዚህ ማለት ነው። እንደምታዩት አሁን የኔ የራሴ ቪዲዮ ላይ እንግዲህ እንደዚህ ጥቁር የሆነ ነገር ስላለው ሳስገባው normally fit አድርጎልኛል ማለት ነው። ለእናንተ ግን እንደዚህ icon ኦችን ስታስገቡ አሁን ለምሳሌ ይሄ እንደዚህ ላስገባውና ቪዲዮ እንደዚህ full አድርጌ play ስንለው ላሳያችሁ።
የሆነ client የሎጎ
አይታችሁታል አይደል? ከዚህ ጀምረን ስናየው እቺ የ call እንትኗ ያው appear ታደርጋለች ማለት ነው። የእናንተ ደግሞ ጥቁር እንደዚህ እኔ እንደተጠቀምኩት አይነት ጥቁር የሆነ ነገር ካላስገባችሁ እዚህ library የሚለው ላይ ትገባላችሁ። Background የሚለውን choose ታደርጋላችሁ። Or ደግሞ የእናንተ ጥቁር የሆነ picture ም ካላችሁ upload ማድረግ ትችላላችሁ። Just normally እዚህ ጋር ወደ ታች ልውረድና ጥቁር color ልፈልግ። Then እንግዲህ ጥቁር የሚለውን እንደዚህ ካገኘው በኋላ ከስሩ በእንደዚህ አይነት መልክ አስገባዋለሁ ማለት ነው። Then scale የሚለውን እንደዚህ ትጨምሩታላችሁ። ከዛ መቀጠል ማስክ የሚለው ላይ እንገባና add mask እንለዋለን። Then ይሄኛው የመጀመሪያው split የሚለውን ነው የምትመርጡት። Then እንደዚህ rotate እናደርገዋለን 180 ድረስ ቀጥ እስኪል ማለት ነው። ከዛ ይሄን ይዛችሁ እንደዚህ drag ማድረግ ነው ማለት ነው። So እንደምትመለከቱት እንግዲህ fade የሆነ ነገር ይሰጠናል ማለት ነው። ይሄኛውን ስጨርሱ እንግዲህ basic የሚለው ላይ ትገቡና ወደ ታች እናወርደዋለን ማለት ነው። So እንደዚህ መልሰን በምናይበት ጊዜ አሁን ይሄ ጥቁሩ part ስላለ ነው። ጥቁር part ወደሌለበት እንደዚህ ወስጄ ባሳያችሁ ቪዲዮ የሰራሁት ላይ ከዚህ በፊት የሰራሁት የ example ቪዲዮ ስለሆነ እንደምታዩት ነው። ይሄ ጥቁሩ part ማለት ነው። ሳጠፋው እንደዚህ ባዶ ይሆናል። On ሳረገው ደግሞ እንደምትመለከቱት ነው ማለት ነው። So እናንተ እንደዚህ አይነት የ head talk show ያለበት እንደዚህ በምታወሩበት ጊዜ black ነገር ወይም ደግሞ ከእናንተ color ጋር ሊሄድ የሚችለውን እንደዚህ በማስክ በማስገባት እንግዲህ ኤክስፖርት አድርጋችሁ ለተለያየ አይነት ለራሳችሁ use መጠቀም ትችላላችሁ ማለት ነው። So ከዚህ በኋላ እንግዲህ የተለያዩ useful የሆኑ ለ graphics designer እንዲሁም ደግሞ ለ video editor ለሆናችሁ እንግዲህ የሚጠቅማችሁን website recommend ስለማድረግ ይህንን page subscribe በማድረግ እንግዲህ family መሆን ትችላላችሁ። በሌላ ቪዲዮ እስከምንገናኝ peace።